السلام عليكم ورحمة الله وبركاته። ዛሬ ማሳያችሁ chicken butter ነው ወይም በቅቤ የተሰራ የሂንድ ዶሮ ወጥ ነው ማሳያችሁ ማለት ነው። እና በጣም ቆንጆ ነው፣ ትወዱታላችሁ። እንደምታዩት ሁለት صدر እንደዚህ አድርጌ ቆራርጨዋለሁ። ቲማቲም ደግሞ ልጫውን ገሽሬዋለሁ። ከዛ የሚያስፈልጉ ቅመሞች እነዚህ አሉ። ከሙን፣ ካሪ፣ فلفل حار እና بارد እንደዚሁም كزبرة ናቸው። ካጠብኩት ዶሮ ላይ ነሰንሰዋለሁኝ። ከዛ በደንብ አርጌ ትንሽ ሎሚ ጨምቄ አደርግበትና በደንብ አርጌ በአንድ ላይ ሁሉንም እተብለዋለሁ። ከዛ የሚያስፈልገው ነጭ ሽንኩርትና ጅንጅብል ነው። እንደዚሁም በጣም የተፈጨ ነው። እሱንም በአንድ ላይ አርጌ እተብለውና ለተወሰነ ደቂቃ ካቆዩ በኋላ እጋለ መጥበሻ ላይ ዘይት እንደምታዩት አድርጌ እጠብሰዋለሁ ማለት ነው። ዶሮውን ያኔ ትንሽ ብዙም ደቃቅ አድርጌ አልከተፍኩትም፣ ጎላ ጎላ አድርጌ ነው የከተፍኩት። እንደምታዩት አሁን ይሄንን እንትን እለዋለሁ፣ ጠብሰዋለሁ። እንደምታዩት ዘይቱ በጣም ግሏል እና በዚህ መልኩ እየገለበጥኩኝ በደንብ አድርጌ አበስለዋለሁኝ። በደንብ መብሰል አለበት። ከሁለቱም ጎን እያገላበጥን ዘይት ስለሆነ ያው ቶሎ ይበስላል። በደንብ እያማሰላችሁ ማብሰል ትችላላችሁ ማለት ነው ለምትሰሩ ሰዎች። ከዛ እንደዚህ አንስቼዋለሁ። ካነሳው በኋላ ትንሽዬ بهارات تتبيل የቀረው ነበር፣ እሱን መጥበሻ ላይ አድርጌዋለሁ። ሽንኩርት شرايح ቆርጬ አድርጌበታለሁ እዛው መጥበሻው ላይ ማለት ነው። አንዳንድ ያረረ ምናምን ነገር የመጀመሪያው بهارات ካለው እነሱን አስወግደን በዛው በራሱ ዘይት እንትን ማለት እንችላለን፣ መስራት እንችላለን። እና እንደምታዩት ሽንኩርቱ ያው شرايح ነው በረጃጅሙ ነው የተቆረጠው። ደቃቅ አድርጋችሁ መቁረጥ ትችላላችሁ፣ እንደተመቻችሁ መስራት ትችላላችሁ። بالأخير መፈጨቱ ስለማይቀር በመጨረሻ ላይ ችግር አያመጣም። እና እንደምታዩት ይሄ ነጭ ለውዝ አለኝ፣ ትላልቁ مكسرات ማለት ነው። እሱን አብሬ እዚህ ጋር ከሽንኩርቱ ጋር አማስለዋለሁ ማለት ነው። የሆነ ቆንጆ ጣዕም ይኖረዋል። በኋላ ለብቻውም አምሳችሁ ማድረግም ትችላላችሁ ደስ እንዳላችሁ። እና ነጭ ሽንኩርትና ዝንጅብል አሁንም
እስከ መጨረሻው ተከታተሉኝ። Subscribe እና like ማድረጋችሁን እንዳትረሱ። እና እንደምታዩት ያው زبدة አድርጌ በደንብ አድርጌ አማስለዋለሁ። ቲማቲም ጨምራለሁ። ቲማቲሙ ደግሞ የተላጠ ነው፣ ቆዳው መላጥ አለበት ማለት ነው። ምክንያቱም በኋላ ከበሰለ በኋላ በ خلاط ስለሚፈጭ ቲማቲሙ እንትኑ በደንብ ላይፈጭልን ይችላል። ስለዚህ መጀመሪያ የምናደርገው ቲማቲሙ የተላጠ መሆን አለበት እላለሁ እና ጀርቡት እናንተም በደንብ። እዚህ ጋር ማማሰል አለብኝ፣ መብሰል አለበት። እንደምታዩት ቅድም ያረኩትን አይነት ቅመሞች ነው የማደርገው። አሁንም የመጀመሪያውን አይነት ቅመም كزبرة፣ ባብሪካ፣ فلفل حار ማድረግ ትችላላችሁ የፈለጋችሁትን። على كل حال መጀመሪያ ላይ የተጠቀምኩት بهارات ነው ያደረግኩት። ከዛ በሾርባ ማንኪያ አንድ ከግማሽ የሚሆን ሳልሳ ጨምራለሁ፣ ወይም ሁለት ማድረግ ትችላላችሁ። እንደምትሰሩት ብዛት እና እንደምታደረገው መጠን ይለያያል። ትንሽ የሚሰራ ሰው ትንሽ ማድረግ ይችላል። ብዙ የሚሰራ ሰው ብዙ አንድ ካርቶንም ማድረግ ይቻላል። ምክንያቱም የሚሰራው ብዙ ከሆነ አንድም ላይበቃ ይችላል፣ እንደ ብዛቱ ነው። እኔ ግን ያው መጀመሪያ ላይ እንዳሳየኋችሁ ትንሽ የዶሮ صدر ነው ያዘጋጀሁት። ይህ በስሏል። ከበሰለ በኋላ በ خلاط በደንብ አድርጌ ፈጭቸዋለሁ። በ عصير መፍጫ ነው የፈጨሁት እና እንደምታዩት እንደዚህ ሆኗል ማለት ነው። አሁን መጀመሪያ ላይ የጠበስኩትን የዶሮ ስጋ ይሄንን አስገባዋለሁ ማለት ነው እንደምትመለከቱት። ከዛ በአንድ ላይ አዋህደዋለሁ ማለት ነው። በደንብ መብሰል አለበት። ትንሽዬ زبدة አንድ የሾርባ ማንኪያ የሚሆን زبدة ማለት በአረበኛ ቅቤ ማለት ነው። ቅቤ ጨምርበታለሁ ማለት ነው። ከዛ ትንሽ ይበስላል፣ ብዙም ሳይበዛ የተወሰነ ይበስላል። ከዛ እንደምታዩት ከላይ cooking cream ወይም በአረበኛ كريم طبخ የሚባለውን እሱን ከላይ እንደዚህ አፈስበታለሁ። አለማድረግም ትችላላችሁ፣ ስታቀርቡ ማድረግ ትችላላችሁ።
እዚህ ኔክ ደግሞ የተወሰነ አንድ كزبرة ምናምን እንደዚህ አድርጌ ነው ያበሰልኩት። ማድረግ ትችላላችሁ። እኔ መጀመሪያ መግቢያ ላይ በሳህን እንዳሳየኋችሁ መጨረሻም ላይ ኢንሻአላህ አስገባላችኋለሁ፣ ታዩታላችሁ። እና ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ share እያደረጋችሁ፣ comment ጻፉልኝ። ሸቃላ ሚዲያን አበረታቱላችኋለሁ። حبايبي ወዳችኋለሁ። ሰላም ሁኑልኝ። እስከምንገናኝ በሌላ ቪዲዮ bye bye። ሮመዳን ነው ደግሞ እንግዲህ መልካም ጾም መልካም ኢድ እላችኋለሁ። Bye bye።